السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት ያላህ እዝነትና ረህመት አይለያችሁ እያልኩኝ ዛሬም ምንም አዲስ የለም፣ በእስር ቤቱ ለቅሶ ነው ብቅ ያልኩት ማለት ነው። ወንድሞቻችን እህቶቻችን እስከ ተሳፈሩ ድረስ ፍትህ ማለታችንን አናቆምም። አላህ እሱ ይስማን ማለት ነው። ከአብይም በላይ አላህ ስብሃነ ወተዓላ ፈረጃውን ያቅርብልን። አብይም እንግዲህ ተናግሯል። ዶክተር አብይ በእስር ቤት የሚገኙ ወገኖቻችን ገዳዮች አሉበት እየተባለ ነው አለ። እሱ ለነገሩ ገዳዮችን ይፈራል እንዴ? ገዳዮችን ቢፈራ ኖሮ እዛ ያሉትን ገዳዮች፣ እዛ ያሉትን እስር ቤት ያሉትን ዋናዎችን የገዳዮችን ቆንስላ ባለቀቃቸው ነበረ። ለምን? እሱ ስለማይፈራ፣ መሀሪ ስለሆነ፣ አዛይ ስለሆነ ኢትዮጵያ ያሉትን ገዳዮች ጁንታዎች ለቀቃቸው ማለት ነው። ለምን የሳዑዲ እስረኞች መግባታቸው ለሱ መጥፎ ሆኖ ታየው? ከዚህ ውስጥ እኮ እሺ ከ110ሩ ገዳይ ከሆነ ቢያንስ 90%ቱ ጥሩ ነው ማለት ነው። ስለዚህ 90%ቱ የእሱ ገዳፊ ከሆኑ የዚህ የሳዑዲ ገዳዮች እሱን አይጎዱትም ማለት ነው። ለማንኛውም የመሰለውን መናገር ይችላል፣ መንግስት ነውና እኛም ደግሞ ከሱ ተስፋ እስከመጣልን ድረስ ጠብቀን የግድ መጠበቅ ነው ያለን። ምንም ተስፋ የለም ከሱ ውጭ። አላህ ልቡን ያራራውና እንግዲህ ይዘንልንና እሱ በጥሩ አይኑ በጥሩ አመለካከቱ ይሄን ማለት ነው። ተመልከቱ አሁን ይሄ ህፃን ልጅ በበሽታ እንደዚህ ተንገብግቦ እንግዲህ የተለቀለቀውን ክሬም ሀታ ይሄን አሁን የተቀባውን ክሬም የሚገርማችሁ ነገር የሚገኘው ቢያንስ ዛሬ ተመዝግቦ እንደሆነ፣ ዛሬ ታሞ ውሎ እንደሆነ እስረኛው ማለት ነው፣ ቢያንስ በ15 ቀን ነው የእሱ ዕጣ የሚደርሰው። ያ ሰው ጥና በሽታ ከያዘው በዛ በ15 ቀን ውስጥ ይሞታል። ለምን ቢመዘገቡ ራሱ አሁን ዛሬ ታምም ያለሁና ዶክተር እፈልጋለሁ ቢሉ ይመዘግቧቸዋል። ግን ሙስተውሰፍ የሚወሰዱት ከ15 ቀን ከወር በኋላ የሰው ልጅ ሰውነቱ ቆስሎ በቃ ታሞ ታሞ ሊዲንም ካላህ ፈረጃ መጥቶለት ከዳንም ዳነ ከሞተም ሞተ እጣውም ሳይደርስ የሚሞት አለ። እንግዲህ እንደዚህ ነው። ይህን ያህል ነው የኢትዮጵያ ዜጋ የረከስንበት ምክንያት። ደግሞ እኛው ራሳችን ራሳችንንም እናረክሳለን። ወላሂ ዛሬ ያየሁት ቪዲዮ በጣም ነው የገረመኝ። እነዚህ እስር ቤት እንደዚህ እየተሰቃዩ በተለያየ ሚዲያ እያዩ ተመልሰው በባህር የሚመጡ አሉ። የገረመኝ ነገር ማለት ነው። አሁን እንግዲህ ለዚህ ስበብ የሆኑት በባህር የመጡ ናቸው ተባለ። እዚህ ውስጥ ያሉት ፓስፖርት የሌላቸው ናቸው። አብዛኛውንም ደግሞ በባህር የመጡ ናቸው ተባለ። እሺ ግን እኛው ለምን አይገባንም? ይሄ ስቃይ በምን ምክንያት ነው እንደዚህ እየሆን ያለ ነው ብለን ለምን አናስብም? አሁን ከዚህ ውስጥ እንደዚህ የተሰቃየ እንደው ኢትዮጵያ እንደዚህ ከመሰቃየት እንደው አንድ አንድ ቂጣ የእናት ቂጣ ይጠፋል። ጥቅጥቆ እንደው በልቶ መዋል እንደው ይታጣል። ወላሂ እንደው አንዳንድ ሰዎች እኔ እንጃ እንዴት እንደሚያስቡ ይገርመኛል። እና ሁላይም ተመልሰው የሚመጡ አሉ። ሌላው ደግሞ እንደታዘብኩት ከአብይ አነጋገር የታዘብኩት ማለት ነው። እሺ በባህር የመጡትስ ማስረጃ የላቸውም። የእነሱ እስከሚጠራ ድረስ ፓስፖርት የላቸውም። ኢትዮጵያዊነታቸው አይለይም። ኢትዮጵያ ያልሆነም ሰው ይገባል፣ ገዳይ ይገባል አለ። እሺ ይሄንን የምንቀበለው ጠይብ። እነዚህ ኢቃማቸው ውስጥ ተበላሽቶ የገቡ፣ ኢቃማቸው በተለያየ ችግር እስር ቤት የገቡ ሰዎች ኢትዮጵያዊ አይደሉም? ለምን እንደ እያታለለ ያለው እያታለለን ይኖራል። ተነገ ዛሬ በቃ መቼ ነው አይታወቅም። መሳፈር ብቻ እየተሰራ ነው ስራው ነው። እንጃ ሰው ስራውን እየተሰራ ነው ተተባለ እንኳን ይኸው እኔ እንኳን እንደ ትኩረት አድርጌ ከተከታተልኩት ወደ 4 ወር ሆነ። ነገ ዛሬ፣ ነገ ዛሬ፣ ነገ ዛሬ አይን አይን እናቷ ገበያ እንደወጣችባት ሕፃን ብቻ አይን አይን ማየት ሆነ ስራችን። ምን ተለቀቀ? ምን አዲስ ነገር መጣ? አለቀ። ይሄ ነው በቃ። ተመልከቱ ሰውነቱ እንዴት እንደሆነ አሁን ይሄ ሕፃን ልጅ ማለት ነው። ክሬም ተለቅልቆ ነው እንግዲህ ይህንንም ክሬም የሚያገኘው በተቀጠረ በ15 ቀኑ ይሆናል። ተተሻለው ተሻለው፣ ታልተሻለው ያንኑ ፋርማሲ ወሰድ አድርገው ከኒናውን እንደሚቀባባውን ነገር ሰጥተዋቸው ይመለሳሉ። ብቻ አላህ ፈረጃውን ያቅርብላቸው። ውድ የቻናል ቤተሰቦች ፍትህ መጠየቃችንን አናቁም። ሁላችንም አብይ አንድ መግለጫ ሰጠ ተብሎ ዝም ብለን ፍትህ ማለታችንን ካቆምን፣ ትላልቅ ዩቲዩበሮች ድምጽ መሆናችሁን ዝም ካላቸው ዝም ነው የሚለው። እንጃ እንደዚህ አይነት መሪ፣ በሰው የሚመራ መሪ ለመጀመሪያ ጊዜ የኢትዮጵያ መሪ አብይ አህመድን ስናይ ካልተጮኸ፣ ሚዲያው ካልተጨናነቀ፣ በቃ ሽብር ካልተወራ እኔ እንጃ ትኝት ይላል መሰል ትቶት ሁሉን ነገር ማለት ነው። ልክ ሽብር ሲወራ ሰው በየቦታው ማልቀስ ሲጀምር እንደገና እንደተኛ ሰው ይነቃል። አሁን ደግሞ እንግዲህ እስከ መቼ እንደሚቀጥረን አናቅም። እንግዲህ መጠበቅ ነው። አላህ ፈረጃውን ያምጣልን። በያለንበት በዱዓ እንበራታ እላችኋለሁ። ሰላማችሁ ብዝት ይበል ሁላችሁም ኢትዮጵያውያን በሙሉ። ሰላም አለይኩም ወረህመቱላሂ ወበረካቱ።